የማካፍላችሁ የእግዚአብሔር ቃል ሐሳብ ዓመታችን የመገረም ዓመት ነው። የመገረም አድራሻ ብለን ነው የምንካፈለው። የመገረም አድራሻ በመዝሙር መጽሐፍ 31 ምዕራፍ 31 ጀምሮ በሞባይላችሁ ማውጣት ትችላላችሁ። ለዛሬ ቸርነት ተደርጎላችኋል። ልብ አርጉ። የማካፍላችሁ ሐሳብ የመልእክታችን አርዕሱ የመገረማችን አድራሻ የሚል ነው። በመዝሙር መጽሐፍ ምዕራፍ 31 እንደዚህ አነባለሁ። እግዚአብሔር ሆይ ባንተ ተተግኛለሁ፣ እንግዲህ እፍረት ከቶ አይድረስብኝ። በጽድቅህም ታደገኝ። ጆሮህን ወደ እኔ መልሰ ስማኝ፣ ፈጥነህ አድነኝ። መጠጊያ አለት ሁነኝ፣ ታድነኝም ዘንድ ምሽግ ሁነኝ። አንተ አለቴና መጠጊያዬ ነህና ስለ ስምህ ስትል ምራኝ፣ መንገዱንም ጠቁመኝ። አንተ መጠጊያዬ ነህና በስውር ከተዘረጋብኝ ወጥመድ አውጣኝ። መንፈሴን በእጅህ አደራ እሰጣለሁ። እግዚአብሔር የእውነት አምላክ ሆይ አንተ ተቤዠን። ለከንቱ ጣዖት ስፍራ የሚሰጡትን ጠላሁ፣ ነገር ግን በእግዚአብሔር ታመንኩ። በምሕረትህ ደስ እሰኛለሁ፣ ሐሴትም አደርጋለሁ። መከራዬን አይተሃልና የነፍሴንም ጭንቀት አውቀሃል። ለጠላት አሳልፈህ አልሰጠኸኝም፣ ነገር ግን እግሮቼን ሰፊ ቦታ ላይ አቆምካቸው። ክብር ለጌታ ይሁን። ዓመታችን የመገረም ዓመት ነው። ይሄ የመገረማችን አድራሻ ደግሞ ምንድን ነው የሚለውን ነገር እንድንነጋገር እፈልጋለሁ። ለመዘምራን አለቃ የዳዊት መዝሙር ነው። ንጉሥ ዳዊት እንደምታውቁት ንጉሥ ነው፣ ነቢይ ነው፣ እንደዚሁም ደግሞ ዘማሪ ነው። በጣም ብዙ የመንፈስ ቅዱስ ሀብት የበዛለት ሰው ነው እና መዝሙረኛው በዚህ ቦታ ሲናገር፣ ነቢዩ በዚህ ቦታ ሲናገር ለመዘምራን አለቃ ብሎ ይናገራል። ያ የመዘምራን አለቃ ማን ነው ብላችሁ ስትጠይቁ ጌታችን ኢየሱስ ክርስቶስ ነው። ይህ ምዕራፍ የሚናገረው አንድ ንጉሥ ለመውደቅ ተቃርቦ ሲንገዳገድ፣ ለመሸነፍ ተቃርቦ ሲብረከረክ፣ ስሜቱ አንድ ጊዜ ወደ ላይ ሌላ ጊዜ ወደ ታች ሲዋዥቅ ያለበትን ሁኔታ የሚናገር ምዕራፍ ነው። ታዲያ አንድ ንጉሥ ንጉሥ ሆኖ እያለ እንዴት ስሜቱን በአደባባይ ለዛውም በግጥምና በዜማ ሊገልጥ ይችላል? የዚህ ዓለም መንግስት ስሜቱን በመደበቅ የሚደብቅ ነው። የአሕዛብ መንግስታት ስሜቱን የሚደብቅ በፕሮቶኮል የሚመራ መንግስት ነው ያላቸው። በዚህ በመዝሙር መጽሐፍ ምዕራፍ 31 ላይ የምታነቡት ለመዘምራን አለቃ መዝሙሩን የሚያቀርበው ንጉሥ ዳዊት፣ ነቢይ ዳዊት ስሜቱን ሳይደብቅ የስሜቱን ከፍ የስሜቱን ዝቅ ያለበትን አስቸጋሪ የጭንቅ ሁኔታ ሳይደብቅ ይናገራል። እንዴት ንጉሥን የሚያክል ሰው እንዴት ስሜቱን ሳይደብቅ ይናገራል ብላችሁ ከጠየቃችሁ የሚዘምረው ለሰው ስላልሆነ ነው። የሚዘምረው ለሰው ቢሆን ስሜቱን ከመግለጽ ይጠነቀቅ ነበረ። ነገር ግን የሚዘምረው ለመዘምራን አለቃ ስለሆነ ራሱን ወደ እግዚአብሔር እያራቆተ ይቀርባል። ወዳጆቼ ይዘምር የነበረው ለመዘምራን አለቃ ነው፣ ነግሬያችኋለሁ። ወደ እግዚአብሔር ስንቀርብ ተሸፍነን ከሆነ ትግላችን ይረዝማል፣ መከራችን ይረዝማል፣ ጥያቄያችን ከመፈታት ይልቅ ውስብስብ ይላል። ሰው ወደ እግዚአብሔር እየተራቆተ ሲሄድ ወደ ሰው እየከበረ ይመጣል። ዳዊት ስሜቱን ሳይደብቅ ነው የሚናገረው። አጥንቴ በውስጤ ሟሸሹ፣ እንደ ሞተ ሰው ተረሳው። የሚያቀኝ ሰው እኔን ባየ ጊዜ ፊቱን ያዞርብኛል። አቤቱ ታደገኝ፣ አቤቱ ድረስልኝ ብሎ ስሜቱን ሳይደብቅ ሰራዊት ያለው፣ መንግስት ያለው፣ የታክስ አቅም ያለው፣ ብዙ አማካሪዎች ያሉት እሱ በሚገርም ሁኔታ የስሜቱን መዋዠቅ ሳይደብቅ በአደባባይ በግጥምና በዜማ ያቀርባል። ምክንያቱም ስሜቱን የሚገልጠው ለሰው ልጅ አይደለም። ለሰዎች ቢሆን ኖሮ ስሜቱን ደብቆ ይናገር ነበረ። እነግራችኋለሁ፣ ወደ እግዚአብሔር ስትቀርቡ ተደብቃችሁ ከሆነ፣ ተሸፍናችሁ ከሆነ፣ በፕሮቶኮል ከሆነ የመከራችሁ ዘመን ይረዝማል። እግዚአብሔር አምላክ ምን ያህል ትችላለህ አይደለም ብሎ የሚጠይቅህ፣ ምን ያህል ግልጽ ነህ ብሎ ነው የሚጠይቅህ። ይህ ምዕራፍ ክርስትና የግልጽ ህይወት እንደሆነ፣ የግልጽ ምዕራፍ እንደሆነ የሚናገርበት ምዕራፍ ነው። ወዳጆቼ ደግሜ እላለሁ፣ ሰው ወደ እግዚአብሔር እየተራቆተ ከሄደ ወደ ሰው እየከበረ ይመጣል። ሰው ወደ እግዚአብሔር እየተዝረከረከ ከሄደ ወደ ሰው እየከበረ እየተለቀ፣ ሰው ወደ እግዚአብሔር እያነሰ ከሄደ ወደ ነገስታቶች እየተለቀ ይሄዳል። ማታ ካቻቲላማ normal መንፈስ መፍዙዝ የተመታ በደንብ አድርገህ አሜን በል። በዚህ ምድር ገዢ የሆንነው በታላቁ ገዢ ስር ተገዢ ስለሆንን ነው። በዚህ ምድር ወጥተን የገባነው በእግዚአብሔር ፊት ህይወታችንን አሳልፈን ስለሰጠን ነው። አንድ መንፈሳዊ ምስጢር ልንገራችሁ። ሰው ወደ እግዚአብሔር እየተራቆተ ከሄደ ወደ ሰው እየከበረ ይመጣል። ሰው ወደ እግዚአብሔር እየተዋረደ ከሄደ ወደ ሰዎች እየተለቀ ይሄዳል። ለዚህ ነው ዳዊት ስሜቱን ሳይደብቅ ፕሮቶኮሉን ጥሎ የሚሰማውን ነገር በጠቅላላ በዜማና በግጥም ይናገራል። Look፣ በእግዚአብሔር ፊት ስትቀርቡ ተሸፋፍናችሁ ከሆነ የምትቀርቡት የመከራችሁ ዘመን ይረዝማል። ስትጸልዩ ተሸፋፍናችሁ ከሆነ፣ ተደብቃችሁ ከሆነ የምትጸልዩት፣ በጣም ብዙ ሰው ተሸፋፍኖ ነው የሚጸልየው። ለምሳሌ አሜሪካ መሄድ ሲፈልግ በዛ ላሉ በጨለማ ላሉ ሰዎች ውሰደኝ ይላል። በአጭር አማርኛ እቺ ሀገር አስጠልታኛለች ውሰደኝ ካልከው ቪዛው ይፈጥንልሃል። እዛ ላሉ በጨለማ ላሉ ሰዎች እዛ ያሉ የተቀቡ ሰዎች አሉ። አንዳንድ ጊዜ ቤት ስትፈልግ ተሸፋፍነህ አይደለም ፍላጎትህን ለአምላክ መናገር ያለብህ። የቤት ለቤት ፕሮግራም የማረግበት ቤት ስጠኝ አትበለው። የኪራይ ቤት አስጠልቶኛል፣ አንገሽግሾኛል፣ ጠባብ ቤት አልፈልግም፣ ፈታ ማለት እፈልጋለሁ። ምን ልፈልግ የመሰለ ወደ እግዚአብሔር ስትቀርብ ተራቅተህ መቅረብ ያለብህ። ማታ ካቻቲ ተሸፋፍነህ ከቀረብክ የጥያቄ ዘመን ይረዝማል። ተሸፋፍነህ ከቀረብክ የመከራ ዘመን ይረዝማል። ዳዊት ብዙ ጊዜ የመከራውን ዘመን የሚያሳጥረው ወደ እግዚአብሔር ተራቅቶ ነው የሚቀርበው። Let me tell you፣ እግዚአብሔር አንድ ጥያቄ ሁል ጊዜ ይጠይቀኛል። ምን ያህል ትችላለህ ሳይሆን ምን ያህል በፊቴ ግልጽ ነህ፣ ምን ያህል በፊቴ ራቁት ነህ። እግዚአብሔር ሁል ጊዜ የሚጠይቃችሁ እሱን ነው። ሊረዳችሁ ሲፈልግ የሚፈልገው እሱን ነው። አቅማችሁን አይፈልግም። እናንተ ያላችሁን 16 ነጥብ አይፈልግም። የመከራችሁን ጥልቀት፣ ይዘት፣ አይነት እሱ እንድትነግሩት አይፈልግም። ግን በውስጥ ማንነታችሁ ማንም ሊነካው በማይችል የሰውነት ክፍላችሁ የትኛውም ቴክኖሎጂ ሊደርስበት የማይችለውን የነፍስ ውስጣችሁን በእግዚአብሔር ፊት ስታራቁቱት ሰማይ የሚያንቀሳቅሰው ጸሎት ያኔ ነው። እኔ ጸሎቴ አጭርና ግልጽ ነው። የተወሳሰበ ጸሎት አልጸልይም። እንዲህ ሊማሊሞ አይነት ጸሎት አልጸልይም። አባ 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 አባ፣ በዘላለም ዙፋን ላይ ተቀምጠህ በታላቅ ክብር አባ ኮንዶሚኒየም ቤቱ አልልም። አጭር ነው ጸሎቴ። አቅሜን ታውቃለህ ነው። እየተሰማኝ ያለውን ስሜት ታውቃለህ። እያለፍኩበት ያለሁትን ሁኔታ ታውቃለህ። እግዚአብሔር ሁል ጊዜ የሚጠይቀኝ የኔን ፕሮቶኮል አይደለም፣ የኔን ከረባት፣ የኔን የሆነ match ምናምን አድርገህ በጣም በቃ በፕሮቶኮል ነጥብ አውጥተህ እየተምዘገዘክ እያልክ ብትጸልይ የጸሎት መልስ ይረዝም ይሆናል እንጂ አይመለስም። ንጉሥ ሆኖ የሚሰማውን ስሜት በዜማ፣ በቅኔ፣ በግጥም፣ በአደባባይ ይሄ ሰው ይናገራል። ወዳጆቼ፣ በዚህ ምዕራፍ ውስጥ በዳዊት ሕይወት አራት ነገሮች ትመለከታላችሁ። አንደኛው የሕይወትን ትግል ነው። ሁለተኛው የታጋዩን ስሜት ነው። ሶስተኛው የጠላቱን እርምጃ ነው። አራተኛው የእግዚአብሔርን ማዳን ነው። የምታልፉበት የትኛውም ሁኔታ የሚፈጥርባችሁ ስሜት ሊኖር ይችላል። ነገር ግን ያ የምታልፉበት ሁኔታ የሚያሳያችሁ ማዳን አለ። እኔ እማወራው ቃሉ የሚገባው ለቃሉ ሰዎች ነው። የምታልፉበት እያንዳንዱ ሁኔታ የሚፈጥርባችሁ ስሜት አለ፣ ህመም አለ፣ ስብራት አለ፣ ስቃይ አለ። ግን እነዛ የምታልፉባቸው የህይወት ሁኔታዎች ስሜት ሆነው ብቻ ህመም ሆነው ብቻ፣ እንባ ሆነው ብቻ አያልፉም። የሚያሳያችሁ የእግዚአብሔር አዳዳን፣ የእግዚአብሔር አመጣጥ፣ የእግዚአብሔር ጣልቃ ገብነት በሕይወታችሁ ያሳየኛል የሚል ሰው አሜን ይበል። ወዳጆቼ፣ ዳዊት በዚህ ምዕራፍ ውስጥ የተገረመው በጠላቶቹ ወጥመድ ሳይሆን በሚያዘልለው እግዚአብሔር ነው። ጠላት ታይቶ ተሰምቶ የማያቅ አዲስ ክፋት ሲያመጣ፣ እግዚአብሔር ታይቶ ተሰምቶ የማያቅ አዲስ ማዳን ያመጣል። ማታ ካቻቲ ላማ እኔ ወንድሜ እበለኝ፣ ህይወቴን፣ አድራሻዬን፣ ቅራቅንቦዬን፣ ቡቱቶዬን ከላይ ላይ የጣለው ቃል ነው። ቃል ላይ normal አልሆንም። የምነግርህ አንድ ነገር ነው። ይኸውልህ፣ ጠላቶች በታሪክ ታይቶ ተሰምቶ የማያቅ አዲስ ክፋት በ2015 ቢያመጡ፣ እግዚአብሔር ደግሞ ታይቶ ተሰምቶ የማያቅ አዲስ ማዳን በዚህ ዓመት ያመጣል። እስቲ ረገጥ አድርግና አሜን በል። ልቀቅና አሜን በል። እደግመዋለሁ፣ እደግመዋለሁ። ይህ ለእኔና ለቤቴ፣ ለልጄና ለዘሬ፣ ይህ ለዘመኔ ሁሉ ሕይወቴ ይሆናል። ይሄ ቃል በማህተም እንደታተመ ይሆናል። በየትኛውም የሕይወቴ ምዕራፍ ጠላቶቼ ታይቶ ተሰምቶ የማያቅ ክፋት ሊያመጡ ይችላል። በጣም latest የሆነ፣ በጣም ዘመናዊ የሆነ ተንኮል ሊዘረጋባችሁ፣ በጣም ረቂቅ የሆነ ወጥመድ ሊጠመድባችሁ ይችላል። አንድ ነገር ግን ነግራችኋለሁ። አምላካችሁ ልክ እንደዛ ታይቶ ተሰምቶ የማያቅ አዲስ አዳዳን በዚህ ዓመት በሕይወታችሁ ያደርጋል። ምን አይነት ነገር ነው እባካችሁ? ምን አይነት ነገር ነው? ለካ እግዚአብሔር ይህንንም ይችላል ትላላችሁ። ለካ እግዚአብሔር ይህንንም ይችላል። ለካ ይሄም ያልፋል። ለካ እግዚአብሔር በዚህ መንገድ ውስጥም አለው። የሚገርማችሁ በ2015 በሕይወታችሁ የሆነውን ነገር ልንገራችሁ። እግዚአብሔር ከትላንቱ ይልቅ ይበልጥ እየደመቀ ይታያል። የሚፈልግ ሰው ብቻ አሜን ይበለኝ። በ2015 እንደዚህ ይሆናል። ማንም deny ሊያደርገው በማይችል ሁኔታ ከ2014 ዓመተ ምህረት ይልቅ እግዚአብሔር በዚህ ዓመት ይበልጥ በሕይወታችሁ እየደመቀ፣ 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 ጸጋው እየደመቀ አሜን በሉ። አሰራሩ እየደመቀ አሜን በሉ። ስሙ እየደመቀ አሜን በሉ። ክብሩ እየደመቀ አሜን በሉ። ለቀቅ አድርግና ስማ። በዚህ ዓመት የሚሆነው እንደዚህ ነው። በ2015 የሚሆነው እንደዚህ ነው። Deny ሊደረግ በማይችል ሁኔታ እግዚአብሔር ከበፊት ይልቅ በሕይወታችሁ እየደመቀ ይታያል። Do you know why? ይሄ ዓመት የመገረም ዓመት ለምን እንደሚሆን ታውቃላችሁ? ፈጣን ስለሆናችሁ አይደለም፣ ታጋይ ስለሆናችሁ አይደለም፣ አዋቂ ስለሆናችሁ አይደለም። አምላካችሁ በሕይወታችሁ ደምቆ ስለሚታይ ዓመቱ የመገረም ዓመት ይሆናል። የመገረም ዓመት ይሆናል። እግዚአብሔር በአዲስ አዳዳን ወደ ሕይወታችሁ ይመጣል። በተለመደ አይደለም። እንግዲያውስ እንደዚህ ነው። የኛ የመገረም አድራሻ እግዚአብሔር ነው። ዓመቱ የመገረማችን ዓመት ነው። በመኪና አንገረምም። አታካቻቲ ላማ በቅራቅንቦ አንገረም፣ በሱፍ በከረባት አንገረምም፣ በጫማ በምግብ አንገረምም። ይሄ ዓመት በአንድ ነገር የምንገረምበት ዓመት ይሆናል። በራሱ በእግዚአብሔር እንገረማለን። እስቲ በደንብ አድርገህ አሜን በለኝ። ወይኔ፣ ወይኔ፣ ወይኔ! የሚሰማኝ ሰው ካለ፣ የሚያወራኝ ሰው ካለ፣ በዚህ ዓመት በራሱ የመገረማችን አድራሻ፣ የመገረማችን አድራሻ እነሱ ፐ ሲሉ እኛ ፑ እያልን በዚህ ዓለም ያለው ቅራቅንቦ ሁሉ ንቀን ማታ ካቻቲ ላማቴሌቬ ሙሴ ልክ እንደ ሙሴ፣ ልክ እንደ ሙሴ የፈርዖንን ቤት ጮማና ጠጅን ንቆ ከእግዚአብሔር ሕዝብ ጋር መከራን መቀበል እንደመረጠ፣ ልክ እንደዛ የተገረመ በቪዛ አይገረምም። በእግዚአብሔር የተገረመ በፋሽን አይገረምም። በእግዚአብሔር የተገረመ በሰው አይገረምም። በእግዚአብሔር የተገረመ በራሱ አይገረምም። በእግዚአብሔር የተገረመ በእግዚአብሔር ብቻ ሲገረም ይኖራል። አሜን ይባላል።
ወዳችኋለሁ፣ ወዳችሁ ቃሉ ልንገራችሁ፣ ቃሉ ልንገራችሁ፣ ወዳችኋለሁ። ልቀቁና ስሙ ወዳጆቼ። ቁጥር 5 ላይ፣ አሁን ባነበብኩላችሁ ቃል ቁጥር 5 ላይ የቀድሞ ትርጉም እንደዚህ ይላል፣ ነፍሴን ነፍሴን በእጅ እሰጥሃለሁ ይለዋል። ምን ማለት መሰለ? ዳዊት በስጋው ጉዳይ ፍጹም ተስፋ ቆርጧል። የሚለምነው ለነፍሱ ነው። የነበረበት ሁኔታ የሞት ቀጠሮ ነው። ሞት ሞት በሚሸት ሁኔታ ውስጥ ነበር የነበረው። ወዳጆቼ፣ ሰው በመከራ ውስጥ ሲሆን ጸሎቱ ሰካራም ነው። ጸሎቱ የሰከረ ነው። ይገርምሃል፣ የሰከረ ጸሎት ነው። ሰው በመከራ ውስጥ ሲሆን እኔ አለ ዳዊት ዝም ስትለኝ የተውከኝ መስሎኝ ነበር። ጸጥ ስትለኝ አጥንቴ በውስጤ ሟምቶ ነበር ይለዋል። እግዚአብሔርን እኮ ነው የሚለው። ዝም ስትለኝ። ሰው በጸሎት ውስጥ በመከራ ውስጥ የሚጸልየው ጸሎት እንኳን ሰካራም ነው። ይገርምሃል፣ እኛ አደፍርሰን ስንጸልይ እግዚአብሔር አጥሎ ስለሚሰማን ነው። የደፈረሰ እንጸልያለን፣ እግዚአብሔር ግን ሲሰማ ጸሎት ይገርማል። እግዚአብሔር እኮ ያዳነን ከጠላቶቻችን ብቻ አይደለም፣ ከጸሎቶቻችንም ጭምር አድኖናል። ግደለኝ በሞትኩ ብለን ነበር እኮ፣ አልሰማውም። እሱን ጸሎት አልመለሰውም። ማታ ካቻቴ አንዳንዶቻችን እኮ በቃኝ ብለን ነበረ። እግዚአብሔር ግን ከጠላቶቻችን ብቻ ያዳነን እንዳይመስል ከጸሎታችን ጭምር ነው እግዚአብሔር ያዳነን። ስንቶቻችሁ በቃኝ ብላችሁ ታውቃላችሁ? ስንቶቻችሁ በቃኝ ውሰደኝ፣ ለምንድን ነው በህይወት የምኖረው? ከዚህ በኋላ ህይወት ይበቃኛል ብላችሁ ታውቃላችሁ? አምላካችሁ እግዚአብሔር አይደለም ከጠላቶቻችሁ ከገዛ ጸሎቶቻችሁ እንኳን እያዳናችሁ ነው። ዘንድሮን ያሳያችሁ፣ ዘንድሮን ያሳያችሁ። እግዚአብሔር አደፍርሰን ስንጸልይ አጣርቶ ይሰማናል። ወዳጆቼ፣ በዚህ በመዝሙር መጽሐፍ ምዕራፍ 31 ላይ ዳዊት ህይወቱ የሚሞገተው በህይወት ብቻ አይደለም እየተሞገተ ያለው፣ እንደሱ ባሉ ሰዎች እየተሞገተ ነው። እንደዚህ ይላል። ይሄ ያለበት ሁኔታ የሞት ቀጠሮ ነው። ዳዊት ያለበት ሁኔታ ከባድ ሁኔታ ውስጥ ነው ዳዊት ያለው። ግን በጣም የሚገርማችሁ ነገር ልንገራችሁ። እንደዚህ ይላል፣ እንደዚህ ይላል፣ አቤቱ በአንተ ተተግኛለሁ፣ በአንተ ታምኛለሁ። ራሱን ያያል፣ ደካማ ነው። ዙሪያውን ያያል፣ ማንም የለም ዙሪያውን። ነገር ግን እንደዚህ ይላል፣ አተወኝም። ጠላቶች ከበውኛል፣ አተወኝም። የማመኔ ግቡ ማፈር አይደለም፣ መዳን ነው። የማመናችሁ ግብ ማፈር አይደለም። ልታፍሩ አይደለም ያመናችሁት፣ ልትድኑ ነው። ተከባችሁ ሊሆን ይችላል። ዳዊት በጣም የሚገረመው ነገር ልንገርህ፣ በከበቡት አይደለም የሚገረመው፣ የከበቡትን አልፎ በእግዚአብሔር ይገረማል። ስማ፣ እበለኝ እበለኝ። መዝሙረኛው በውስጡ የእምነት ስሜት አለ። አጥንቱ በውስጡ ይሟሟል። እንደ ሞተ ሰው ተረስቻለሁ ይላል፣ ተጥያለሁ ይላል። የተለያየ ሁኔታ ውስጥ ነው ያለው። ግን እንደዚህ ይላል፣ እንደዚህ ይላል። ወዳጆቼ አንድ እውነት ልንገራችሁ፣ እግዚአብሔር እኛን የሚያድንበት ህጋዊ መንገድ አለው። ልጆቹ ነንና አድበስብሶ አያድነንም። እደግመዋለሁ። እኛ በጣም ብዙ ሰዎች አድበስብሰው ረድተውናል፣ አልከስክሰው ሰጥተውናል። እግዚአብሔር አድበስብሶ አይረዳችሁም ዘንድሮ በግላጭ። ይሄ የሚፈልግ ሰው ብቻ አሜን ይበል። እናንተን ይረዳችሁ ዘንድ ህጋዊ መንገድ አለው እግዚአብሔር። ወይኔ የገባው ሰው ካለ በዚህ ዓመት እግዚአብሔር በ2015 እግዚአብሔር አምላክ አድበስብሶ የሆነ አልከስክሶ የሆነ ነገር ደጋግፎ ሳይሆን ሰዎች ሁሉ እስኪያዩ ድረስ፣ የነገርካቸው ብቻ ሳይሆን የሚያዩ ሁሉ እስኪረዱ ድረስ የእግዚአብሔር ማዳን ወደ ቤት ይገባል። አሜን በል።
እንደዚህ ይላል፣ እግዚአብሔር ሆይ በአንተ ተተግኛለሁ፣ እንግዲህ እፍረት ከቶ አይድረስብኝ፣ በጽድቅህም ታደገኝ።
በአንተ ታምኛለሁ። ሁለተኛ እንደዚህ ይላል መዝሙረኛው፣ እንደዚህ ይላል፣ በእግዚአብሔር ይታመናል። አንደኛ፣ ሁለተኛ እግዚአብሔርን ይማጸነዋል። በ2015 በህይወታችሁ የሚሆነው ከዚህ በፊት በ national ደረጃ ከኖራችሁ በ international ደረጃ የእናንተ ጉዳይ የሚያዝበት ነው የሚሆነው። አገልግሎታችሁ በቀበሌ ደረጃ ከሆነ አሁን በሀገር ደረጃ ነው የሚሆነው። ማታ አቱካ ኤላቫንታ አሚን በል። አርሲ ነገሌ የተቀዳደደ መጽሐፍ ቅዱስ ይዤ ሰባኪ መጥቶ ሲናገር አሚን ብዬ አድራሻ ቀየርኩ። አሚን ብትል ይሻላል ነገር ያለው እምን ነገር እንደዚህ ነው። በግላጭ ሰዎች ሁሉ እስኪያውቁ፣ ቤተ መንግስት እስኪሰማ፣ ነገስታቶች እስኪገረሙ ድረስ እግዚአብሔር በአደባባይ ይረዳችኋል። አሜን በሉ። ስለ እምነታችሁ አቃቂር ያወጡ፣ በብዙ መንገድ የተቿችሁ፣ በብዙ መንገድ እንደማይሆንላችሁ የተናገሩ፣ prophesy ያደረጉ ሰዎች እያዩ እግዚአብሔር አምላክ በ national በ international ደረጃ ልጆቹን የሚረዳበት ዓመት ይሆናል።
ሁለተኛው ዳዊት እግዚአብሔርን ይማጸናል። ምን ልፈልግ የመሰለህ፣ ይሄ ምዕራፍ የመገረም ምዕራፍ ነው። ሰውየው የተገረመው ግን መከራ ውስጥ ሆኖ ነው፣ ችግር ውስጥ ሆኖ፣ ሞት ውስጥ ሆኖ፣ በሞት ቀጠሮ ውስጥ ሆኖ በእግዚአብሔር ነው የሚገረመው። እንደዚህ ይላል፣ ጆሮህን ወደ እኔ መልሰህ ስማኝ፣ ፈጥነህ አድነኝ። እግዚአብሔርን ይማጸነዋል። እንኳን እግዚአብሔርን የተማጸነ አይደለም ሰውንም የተማጸነ ይሆንለታል። ከሚያሳድዳችሁ ከአባራሪው እየሸሻችሁ ሰውን ብትማጸኑ የተማጸናችሁት ያ ሰው ውጊያው የሱ እንደሆነ ቆጥሮ ይዋጋላችኋል። በ2015 ዓመተ ምህረት እግዚአብሔር እንደዚህ ይላችኋል፣ ሰልፉን እረከባችኋለሁ። ማታ አቱ ካቼ ነቬ ሰልፉን እረከባችኋል። በ2014 ተማጽናችኋል እግዚአብሔርን፣ አታየኝም ወይ ጌታ ሆይ አሰማኝም ወይ ብላችኋል። እንኳን አይደለም እግዚአብሔር ሰው እንኳን የተማጸነውን ይሰማልና እነግራቸዋለሁ። መጠጊያ ያደረጋችሁት፣ መሸሸጊያ ያደረጋችሁት፣ አምባ ያደረጋችሁት፣ ዋልታ ያደረጋችሁት እግዚአብሔር በ2015 ዓመተ ምህረት እንደዚህ ይላችኋል፣ እኔ ሰልፉን እረከባችኋለሁ። የኢትዮጵያን ሰልፍ እግዚአብሔር የሚረከብበት ዓመት ነው። አሚን ነው። ሶስተኛ እንደዚህ ይላል፣ አንተ አለቴና መጠጊያዬ ነህና ስለ ስምህ ስትል ምራኝ ይላል። ምን ማለት መሰለ? በአጭር አማርኛ አለትና መጠጊያ የሚፈልግ ሰው ሁሉ የሚሸሽ ሰው ነው። ዳዊት እያለ ያለው ባንተ ውስጥ ደብቀኝ ነው። ባንተ ውስጥ ደብቀኝ፣ አንተ አለቴና መጠጊያዬ ነህ፣ ሽሽግ አድርገኝ፣ ደብቀኝ። እግዚአብሔር ደግሞ አያስነካም፣ አያስደፍርም። ማታ ካቻቲላማ እግዚአብሔር እንደዚህ ይላቸዋል፣ በ2015 ዓመተ ምህረት አትነኩም፣ አትደፈሩም። እግዚአብሔር ደግሞ አያስነካችሁም፣ አያስደፍራችሁም። ዝም ብለህ አሜን በል። ደፋር የሞላበት ዘመን ነው አሁን። ደፋር ደፋር፣ ወንዱ ደፋር፣ ሴቱ ደፋር፣ ትንሹ ደፋር፣ ትልቁ ደፋር፣ መፍዙዝ ደፋር፣ ደፋር የበዛበት እንደዚህ ይለዋል፣ አንተ ውስጥ ሸሽገኝ፣ አንተ ውስጥ ደብቀኝ። ስሙኝ፣ እንደዚህ ይላል፣ ከደበቁብኝ ወጥመድ ይለዋል፣ ከሸሸጉብኝ ወጥመድ ይለዋል። ምን እያለው መሰለ? እማላየውን እይልኝ፣ እማልሰማውን ስማልኝ እያለው ነው። 2015 የመገረም ዓመት የሚሆንበት ምክንያት ምን እንደሆነ ልንገራችሁ። ስንት ዘመን ነው እያየልን የተሻገር ነው፣ እየሰማልን የተጋረድ ነው። እንግዲያውስ እንደዚህ ነግራችኋለሁ፣ እማላየውን እይልኝ እንዳለ 2015 ዓመተ ምህረት የማታዩትን እግዚአብሔር ያይላችኋል። የማትሰሙትን እግዚአብሔር ይሰማላችሁ። ባላችሁበት ይሁን በሌላችሁበት፣ በምታውቁት ይሁን በማታውቁት አቅጣጫ በእናንተ ላይ ወጥመድ ቢዘረጋ፣ ቀጥሎ እንደዚህ ይለዋል፣ አንተ ተቤዥተኸኛል። ወደ መልእክቴ ሐሳብ ልጠቀልል ነው። አንተ ተቤዥተኸኛል ምን ማለት ነው? ዋጋዬን ከፍለህልኛል።
ተከብቤ ያለው ዋጋዬን ከፍለህልኛል። ስለዚህ ዋጋ የተከፈለበት ዕቃ ዋጋ ከተከፈለበት ሰዓት ጀምሮ የዋጋ ከፋዩ ሙሉ ጥበቃ ያገኛል። እደግመዋለሁ። ዋጋ የተከፈለበት ዕቃ ዋጋ ከተከፈለበት ሰዓት ጀምሮ የዋጋ ከፋዩን ሙሉ ጥበቃ ያገኛል። እንግዲያውስ እንደዚህ ይሆናል። እግዚአብሔር ዋጋ የከፈለላችሁ በ2015 ዓመተ ምህረት የእግዚአብሔር ሙሉ ጥበቃ ይሆንላችኋል። አሚን ነው ወይ? እስቲ በደንብ አድርጋችሁ አሜን በሉ። እሺ፣ አንድ ነገር እንስማማ። ምንድን ነው የሚለው? ቁጥር 10 ላይ ሂዱልኝ አንዴ። ሕይወቴ በመጨነቅ እድሜም በመቃተት አለቀ። ከመከራ የተነሳ ጉልበት ከዳኝ፣ አጥንቴም በውስጤ ሟሟ። ከጠላቶቼ ሁሉ የተነሳ ለጎረቤቶቼ መዘባበቻ፣ ለወዳጆቼ መሳለቂያ ሆኛለሁ። መንገድ ላይ የሚያገኙ ይሸሹኛል። እንደ ሞተ ሰው ተረሳሁ፣ እንደ ተሰበረ የሸክላ ዕቃ ተቆጠርኩኝ። Useless, meaningless የሆነ ሁኔታ ውስጥ ነው የገባው ሰውየው። ይገርማችኋል። ይሄንን ምዕራፍ ጨርቄን አውልቄ ብነግራችሁ ደስ ይለኝ ነበር። እንዲህ ያወራውን ምዕራፍ፣ እንዲህ የዘመረውን ምዕራፍ ምን ብሎ እንደሚጨርስ ስሙ። እግዚአብሔርን ተስፋ የምታደርጉ ሁሉ በርቱ፣ ልባችሁም ይጽና። የመከራውን ዘመን አልፎ ለማስተማር በቃ። አልሰማችኝም? የመከራውን ዘመን አልፎ ለማስተማር በቃ። እንግዲያውስ 2015 የመገረም ዓመት የሆነው ለማስተማር ስለምትበቁ ነው። የችግሩን ዘመን አልፋችሁ፣ የስቃዩን ዘመን አልፋችሁ ለአስተማሪነት የምትበቁበት ዓመት ነው። እናንተም ሰዎችን የምትመክሩበት፣ ከመመከር ወደ መምከር፣ ከመማር ወደ ማስተማር። ለአስተማሪነት በቃ አይገርም። አጥንቴ በውስጤ ሟሟ፣ እንደ ሞተ ሰው ተረሳሁ፣ እንደ ተሰበረ የሸክላ ዕቃ ተቆጠርኩ ያለ ሰውዬ፣ እንግዲያውስ እግዚአብሔርን የታመናችሁ ተስፋ የምታደርጉ ሰዎች በርቱ፣ ልባችሁ ይጽና። ያ ዘመን አልፎ አሁን እኔ አስተማሪ ሆንኩ። ዳዊት በእግዚአብሔር የተገረመው ሕይወቱ ምንም እንቅፋት ስለነበረበት አይደለም፣ ስለሌለበት አልነበረም። ብዙ የሕይወት ሸካራዎቹ ነበሩ፣ ግን ከሸካራዎቹ ይልቅ እግዚአብሔር ምቾቱ ስለሆነ ነው። ዳዊት በእግዚአብሔር የተገረመው ኮሽ ያለ ነገር በሕይወቱ ስለሌለ አይደለም፣ እግዚአብሔር ሰላሙ ስለነበረ ነው። ዳዊት ጠላቶች ስላልነበሩት አይደለም በእግዚአብሔር የተገረመው። በእግዚአብሔር ዳዊት የተገረመው ይገርማል፣ ከ1000 ጠላቶች አንዱ ወዳጅ በቂ ስለሆነ ነው። እደግማለሁ፣ ከ1000 ጠላቶች ያለው አንድ ወዳጅ በቂ ስለሆነ ነው። አሚን ነው ወይ? እስቲ በደንብ አድርጋችሁ አሚን በሉ። ስለተጠመደብን ወጥመድ ከተገረምን የምናመልከው ወጥመዱን ነው። ስለከበቡን ጠላቶቻችን ከተገረምን የምናመልከው ጠላቶቻችንን ነው። ስለተሰራብን ሴራ ከተገረምን የምናመልከው ሴራውን ነው። ስለማይገባን ነገር ስንገረም ጉልበታችን ይደክማል። ስለማይገባን ነገር ስንገረም፣ ስለማይገቡ ነገሮች ስንገረም ጉልበታችን እየተመታ ይመጣል። በእግዚአብሔር ስንገረም ግን ጉልበታችን እየበረታ ይመጣል። እየበረታ ይመጣል። ወዳጆቼ፣ በዚህ ዓመት ሰውም አይገርምም፣ እኛም አንገርምም። የሚገርመው እግዚአብሔር ብቻ ሆኖ 2016 ይሆናል። እደግመዋለሁ። በዚህ ዓመት ሰውም አይገርምም፣ እኛም አንገርምም፣ ተንኮልም አይገርምም፣ ጠላትም አይገርምም፣ ወሬም አይገርምም፣ ሾካካም አይገርምም፣ ሶኬትም አይገርምም፣ የፈለግከውን አይገርምም። እግዚአብሔር ብቻ ይገርማል። እንደውም ስማ፣ በዚህ ዓመት ወሬ ሲያወሩልህ እንደ ባለፈው ዓመት አትገረምም። ካሁን በኋላ የመገረም አድራሻ እግዚአብሔር ስለሆነ ሲያወራልህ እጅ እጅ የሚል፣ እንጨት እንጨት የሚል ነገር፣ ወሬ ቀይር፣ ጨዋታ ቀይር፣ ሐሳብ ቀይር፣ ቋንቋ ቀይር ብለህ ትላለህ እንጂ ከዚህ በኋላ በሰው አትገረምም። አሚን ነው ወይ? የእግዚአብሔር ማዳን አድራሻችሁን ይቀይራል። የእግዚአብሔር ማዳን ይገርማችኋል። ለእናንተ ደስታ በዙሪያችሁ ላሉት መዳን ይሆናል።
እግዚአብሔር ሲሰራ መልካሙም መልካምነቱን ይጨምራል፣ ክፉም ክፋቱን ይጨምራል። ይገርማቸዋል። በ2015 ዓመተ ምህረት ክፉዎች ክፋታቸውን የሚጨምሩበት ዓመት ነው። ተንኮለኞች ተንኮላቸውን የሚጨምሩበት ዓመት ነው። 2015 የእግዚአብሔር የሥራ ዓመት ስለሆነ በእግዚአብሔር የሥራ ዘመን መልካሙም መልካምነቱን ይጨምራል፣ ክፉም ክፋቱን ይጨምራል። ስለዚህ በክፉዎች ክፋት እንዳትገረሙ፣ በከበባችሁ ነገር እንዳትገረሙ፣ የከበባችሁን ነገር አሻግራችሁ በእግዚአብሔር ስትገረሙ፣ በማይገባችሁ ነገር ስትገረሙ ጉልበታችሁ እየተመታ ይመጣል። በእግዚአብሔር ስትገረሙ ግን ጉልበታችሁ እየበረታ ይመጣል። እናንተ በእግዚአብሔር ትገረማላችሁ። አሜን ነው ወይ? እስቲ በደንብ አድርጋችሁ አሜን በሉ። የመገረማችን አድራሻ 00 ብለው ቢሉን፣ 2022 ብለው ቢሉን፣ በእግዚአብሔር አንድ ጊዜ የተገረመ ሰው በሌላ ነገር አይገረምም። የመገረም ዓመት ነው። ጫማ ገዝታ አትገረምም። አሜን በል። በዛ በኩል ይንሻፈፋል። እበል እበል። በ iPhone 13 ስትገረም iPhone 14 መጥቶልሃል። እውነት ውሸት? በእግዚአብሔር ስትገረም ግን ከዛ በኋላ update የለውም። በቃ አለቀ። ማንም ሰው ምራቅህን እንድትውጥ አያደርግም። የሚሻሻል ነገር አይመጣለትም። በእግዚአብሔር የሚገረም ሰው። ዓመታችን የመገረም ዓመት ነው። የምንገረመው ግን በምንነዳው መኪና፣ በምንለብሰው ልብስ፣ በምንኖርበት ቤት፣ በምንበላው ምግብ ሳይሆን ሁለት ዓሣ አምስት እንጀራ የያዘው ልጅ ከጠዋት ጀምሮ እስከ ማታ ኢየሱስን ሲሰማ ቆየ። ልጁ እናቱ ለምሳ የቋጠረችለትን ዓሣ ሳይበላ ኢየሱስ ላይ እንደፈዘዘ መሸ። ኢየሱስ ላይ እንደፈዘዘ 2015 ኢየሱስ ላይ እንደፈዘዝክ 2016 ይሆናል። ምንም ነገር ሳያስገርምህ፣ አሮስቶ ዲቢቶሎ ምናምን ሳያስገርምህ፣ ምግብ እንጀራ ሳያስገርምህ። አሚን ነው ወይ? የመገረማችን አድራሻ ማን ነው? ስለዚህ ይህ ዓመት እንደዚህ ይሆናል። እግዚአብሔር በግልጽ እናንተን የሚረዳበት ዓመት ይሆናል። ሁለተኛ፣ እግዚአብሔር ሰልፋችሁን የሚረከብበት ዓመት ይሆናል። እስከ ዛሬ በእናንተ እጅ የተኮረኮመ በዚህ ዓመት በእግዚአብሔር እጅ ጭንቅላቱ ይፈርሳል። አልሰማ ዝም ብለህ ስትሎክፈው የነበረ ጠቅላላ በዚህ ዓመት አደገኛ አመታት እግዚአብሔር ይመታዋል። እስቲ በደንብ አድርገህ አሜን በል።
ወዳችኋለሁ። አሜን ነው። በእግዚአብሔር የመገረም ዓመት ነው። ይህ ዝም ብሎ የመገረም ዓመት አይደለም። በእግዚአብሔር የመገረም ዓመት ነው። ይኸውልህ እበለኝ። አንዳንድ ሰው ሴጣን ብሎ በጣም ነው የሚገረመው። አንተ ከዚህ በኋላ በሴጣን አትገረምም፣ በሰው አትገረምም፣ even በራስ ራሱ አትገረምም። በዚህ ዓመት በእግዚአብሔር ነው የምትገረመው። እስቲ በደንብ አድርገህ አሜን በል። እስቲ በደንብ አሁንም አሜን። አጠገባቸው ያለውን ሰው ያዙትና እንደዚህ በሉት፣ በዚህ ዓመት በሉት የእግዚአብሔርን አዲስ ማዳን አይን ውስጥ እያያችሁ የምታይበት ዓመት ነው። የምታይበት ዓመት ነው በሉት። ሌላ ነገር በሕይወት አይሆንም በሉት። እስቲ በደንብ አድርጋችሁ አሜን በሉ። ማንም ከማይወጣበት ሁኔታ የምትወጡበት ዓመት ይሆናል። ማንም የማይሻገረውን የምትሻገሩበት ዓመት ይሆናል። ለብዙዎች የከበደ ነገር ለእናንተ የሚቀልበት ዓመት ይሆናል። እስቲ በደንብ አድርጋችሁ አሜን በሉ።